ታላቅ ወንድሜን፣ ታላቅ እህቴን፣ የእህቴን ባል፣ የእህቴን ልጆች፣ ወንድሞቼን፣ የወንድሜን ሶስት ልጆች፣ የአጎቴ አራት ልጆችና የእህቴ ሶስት ልጆች አልቀውብኛል። በአጠቃላይ 13 ይደርሳሉ።
ወንድሜ ሞቷል። የወንድሜ ሶስት ልጆች ሞተውብኛል። ልጄ ሞታብኛለች። የወንድሜ የልጅ ልጅ ሞቷል። አየለ ገላይ፣ ሰለሞን ገላይ፣ እነዚህ ሁሉ ሞተዋል። አምስት ልጆቼ ሞተውብኛል።
የሰማችኋቸው በጎፋ ዞን በገዜ ጎፋ ወረዳ ባጋጠመው የመሬት መንሸራተት አደጋ ቤተሰቦቻቸውን ያጡ ናቸው። እስካሁን 226 ሰዎች መሞታቸው የተረጋገጠበት ይሄው አደጋ የብዙዎችን ልብ የሰበረ አሰቃቂ ክስተት ነው። ቤተሰቦቹን ሁሉ አጥቶ ብቻውን የቀረ፣ በመሬት ናዳው የተቀበሩ ቤተሰቦቻቸውን አስከሬን ማግኘት ባለመቻላቸው እርማቸውን ያላወጡም ብዙ ቤተሰቦች መኖራቸውን ሰምተናል።
የኔ ባለቤት ሞቶብኛል። መንታ ልጆቼን አቅፌ ነው ያለሁት። እህቶቼ፣ በአጠቃላይ ዘሮቼ ጠፍተውብኛል። ሁሉም አልቀዋል። የሉም፣ የሉም፣ የሉም። ውስጣችን እየተቃጠለ እየፈለግናቸው ነው። እህቴን እየፈለግኳት ነው። ባለቤቴን አግኝቸው ትላንት ቀብሬዋለሁ። ውስጣችን እየተቃጠለ በጉድጓድ ውስጥ አፈር ውስጥ እየፈለግናቸው ነው።
በተባበሩት መንግስታት ድርጅት እስከ 500 ሰው ሕይወቱን ሳያጣ እንዳልቀረ በተገመተበት በዚሁ የመሬት መንሸራተት አደጋ በስፍራው ዛሬም ለአስከሬን ፍለጋ ቁፋሮ በሰዎች ኃይል መቀጠሉን ከዞኑ የኮሚኒኬሽን ቢሮ ያገኘነው መረጃ ያሳያል። አካባቢው አመቺ ባለመሆኑም የአስከሬን ፍለጋው ቁፋሮ ከሰው ኃይል ውጭ በቴክኖሎጂ መደገፍ እንዳልቻለም የኮሚኒኬሽን ቢሮው ለሸገር ተናግሯል። በዚሁ አደጋና ባለው ስጋት ምክንያትም ተፈናቅለው በድንኳንና በሰዎች ቤት ተጠልለው ለሚገኙት በመንግስትና በሌሎችም በጎ አድራጊዎች የዕለት ደራሽ እርዳታ እየደረሳቸው መሆኑን ሰምተናል። የመሬት መንሸራተት አደጋ የደረሰበት አካባቢ ተራራማና ተዳፋት በመሆኑ አደጋው ከመድረሱ በፊት በተለይ በክረምት ወቅት ተመሳሳይ አደጋ ሊያጋጥም እንደሚችል በመጥቀስ ማስጠንቀቂያ ሲሰጥ እንደነበር የኮሚኒኬሽን ቢሮው ለሸገር ተናግሯል። የአሁኑን አደጋ የከፋ ያደረገውም መጀመሪያ የተጎዱ ስምንት ሰዎችን ለማትረፍ የጸጥታ አካላትን ጨምሮ በርካታ ሰው በተሰበሰበበት ወቅት ናዳው እንደገና መከሰቱ መሆኑም ተነግሯል። ዳግም ተመሳሳይ ችግር እንዳይከሰት በጥናት ላይ የተመሰረተ ዘላቂ መፍትሄ ለመስጠት እንደሚሰራ የሕዝብ እንደራሴዎች ምክር ቤት አፈ ጉባኤ የሆኑት በተያያዘም የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አምባሳደር ሽፈራው ተክለማርያም ለኢዜአ እንደተናገሩት የፌዴራል መንግስት ከፍተኛ የስራ ኃላፊዎች ያሉበት ቡድን በአካባቢው ተገኝቶ ማህበረሰቡን የማጽናናት፣ የሰብአዊ ድጋፍ ፍላጎቶችንና ትኩረት የሚሹ ጉዳዮችን ለመለየት ስራ